ከሰው ከህዝባችን ዘርፋ እንደመጣች ስታቅ አንተ እያገኘሃት በነበረበት ሰዓት ለማስያዝ እሷን ወይም ደግሞ ለማስቆም ያደረገው ነገር ነበር እንደ አንድ ኢትዮጵያዊነት?
ሙኒት፣ እያንዳንዱን ነገር በመረጃ ለምንድን ነው ማታስደግፊው? መረጃ ዝም ብለሽ አሁን ዝም ብለው የሚጠሉኝ ሰዎች ያወሩትን ወሬ እኮ ነው አምጥተሽ እኮ እንትን እያልሻለሽ ወይ?
ከአንተ ጋር ምንም አይነት relation የሌላቸው የእሷ family የሆኑ የዚህ ሀገር ነዋሪዎች ናቸው። ከእነሱ ነው ይህን information የወሰድኩት። ይህን information
ወይ እነሱ ገብተው እንዲናገሩ አድርጊያቸው። እነሱ ገብተው እንዲናገሩ አድርጊያቸው።
እኔ በእነሱ አፍ መናገር እችላለሁ። ሙሉ እርግጠኛ ሆኜ ካልመጣሁ አንተን
ይኸውልሽ፣ እኔ አሁን ያለው ነገር ስነግርሽ ከሴትዮዋ ጋር ሁለቴ ነው የተገናኘሁት። ሁለቴ ነው የተገናኘሁት። አሁን ደግሞ አብረሃት መጣሃት የምትያት ሴትም አላቅም። እኔ ያመጣሁትም ሰው የለኝም። ምንም ያመጣሁት ሰው የለኝም።
አሁን አንተ በስልክ ከኔ ጋር ስታወራ አልነበር እንዴ? ያመጣሁት በብሩክ
ፍቅር ዲዛይን በ modeling ለማስታወቂያ ነው ያመጣት። እሱ ደብዳቤ አለኝ፣ ይኸው ልክልሻለሁ ደብዳቤው።
ሴት ፍሪጅ በረር ሄዳ ነው እንዴ ካፍቴሪያ የምትቀጠረው?
የት? እንደዛ የሚባል ነገር የለም። እንደዛ የሚባል ነገር የለም ሙኒት።
እኔ እናንተ
እንደዛ የሚባል ነገር ሳታጣሪ እኔን ይኸውልሽ እዚህ አዘቅት ውስጥ ለመክተት እኔ ምንም ነገር ሳታጣሪ እዚህ ነገር ውስጥ ለመክተት አትሞክሪ።
አንተን የሚያስጎዳኝ እኔ እናንተ መሀል ምንም አይነት ነገር የለም። አንተን ለመጉዳት አይደለም። ምንድን ነው የሚጎዳ በዚህ ነገር ውስጥ? እኔ አንተን ሳናግርህ ምንድን ነው ያልከኝ? አዎ ያመጣኋት ልጅ አለች፣ ማሂም ጋር ወስደህ ያስቀመጥካት።
የፀጉር ቤቱን ማስታወቂያ።
የፀጉር ቤቱን ማስታወቂያ ብር የለኝም እንኳን ብር የለኝም።
እሺ አንዴ ተረጋጋ። ኤፕሪል 12 ቁጥሯን ላክልኝና መኪናው ቁጥርሽን የላከልኝ ማስታወቂያ ትፈልጋለች ብሎኝ ነው ብዬ አውርቻት፣ አዎ ማስታወቂያ ለፀጉር ቤቴ እንድትሰሪልኝ እፈልጋለሁ ብላ ቪዲዮ ፀጉር ቤቷን ቀርጻ ልካልኝ voice over አድርጌ post አደረግኩኝ። Post ከማድረጌ በፊት እኔ ክፍያ ነው የምፈልገው፣ ሳይከፈለኝ ማስታወቂያ አልሰራም ስላት ሚኪ ይከፍልሻል ብላ ለአንተ account ልኬ ከአንተ account ነው ወደ እኔ account የማስታወቂያ ፀጉር ቤቱን ያስተዋወቁበት የተከፈለኝ።
አዎ፣ አንቺ ማስታወቂያው እንደሰራሽ እንደ ሐሙስ ሆኖ ማስታወቂያው የፀጉር ቤቱ እንደ ሐሙስ ሆኖ ማመት በዓል ቶሎ መሆን አለበት ብላ ስትጨቀጭቀኝ እኔ ያን promotion ሰርቼ የዛ promotion የማስታወቂያ እንኳን ከ family ጋር ከቤተሰብ ጋር ነው የሰራሁላት ቪዲዮ እኔ ጋር ያን ብር እንኳን ሳይከፈል ይህንን ስራልኝ አለች። እኔ trust አደርጋታለሁ። ሰው support ታደርጋለች በእርዳታ፣ እዚህ ጋር company አለ። Trust አድርጊያት የእኔንም ብር ሳትከፍል ይህንንም እንትኑን የአንቺንም ማስታወቂያ ስጥልኝ አለችኝ። በቃ trust እኔ ሰው እኔ ስላመንኳት ብቻ ለአንቺም transfer አረኩልሽ በራሴ account ያን 100,000 ብር transfer አረኩልሽ። ከዛ በኋላ ያንን
እኔ ለሙኒት ጥያቄ መጠየቅ ይፈቀድልኝ፣ ማስረጃ ስለ ያለችውን እንድታቀርብ። አንደኛ አንተ ከማሂ ክፍያ ለመቀበል እኩል ማስረጃ፣ ሁለተኛ ደግሞ አንተ
የአይን እማኞች ናቸው።
Thank you። እሺ መሲ ገብታ ተናግራ መሲ ምን አለች? መብረቁ ቤት ፎቶዋን ሲያይ ሚኪ ነው ደውሎ የነገረኝ አለች። ስለዚህ ሚኪ ደግሞ አይደለም እኔ ለማሂ ነው የመሲን ቁጥር የሰጠሁት አለች። ይሄ ነገር መጥራት የለበትም።
እኮ መሲ እዚህ ናት አይደል? እኔ
መሲ መታለች። መሲ
No፣ አጠገቤ ነው ያለችው እኮ መሲ።
የአይን እማኞቹ በህግ ፊት ቃል ለመስጠት ፈቃደኞች ናቸው።
እኔ ነኝ እንደ ነገር
እዚህ ሀገር ላይ እኔ ከእሱም በላይ ምናልባት ከአንቺም ከሌሎቹም በላይ ህጉን አውቀዋለሁ። እርግጠኛና evidence ሳያሳዩኝ እዚህ ጋር መጥቼ አላናግረውም በፍጹም። እንደ ሚኪ አካሄድ
ማስረጃ አለሽ ማለት ነው። ሚኪ ካናዳ ሊሄድ ወደ ዱባይ እንደመጣ ማስረጃ አለሽ?
አዎ፣ ልጆቹ ማስረጃ አላቸው።
ማስረጃ ሙኒት ለምን አንድ ማስረጃ እንኳን አላሳየሽም?
የንግግር ማስረጃ ነው ሀቢቢ። እኔ የሀገሪቱን ህግ አውቃለሁ። እዚህ ጋር ምን ማሰማት እንዳለብኝ ምን ማሰማት እንደሌለብኝ አውቃለሁ። እኔ እዚህ ጋር መናገርና ማሳወቅ የፈለግኩት ዋናው point ኤ መሲ ብሪጅስቶን
ኤምባሲ እኔ ኤምባሲ ገብቻለሁ። በካናዳ ጉዳይ ኤምባሲ ገብቻለሁ።
ማንን አስገብታለች እሷ? ማንን ኤምባሲ አስገብታለች?
እና process ለእኔ ተጀምሯል። የካናዳ process
ሊደረግልህ ልትጨርስ ነው አንተ እዚህ የመጣኸው።
ኧረ አይደለም። ለሰው ይኸውልሽ ሀቢባ፣ ኧረ ስሙ፣ ኧረ የኢትዮጵያ ሕዝብ ስሙ።
አይደለም።
እቺ ሴትዮ ሙኒት የምትባል ይኸውልሽ ከዚህ ሰራተኞቹ ከእዛው አጠገቧ አሁንም ቢሆን ይሄ ጉዳይ ማለት ነው መጥተው እራሳቸው በመረጃ ይናገሩ እንጂ ማስረጃ ሳይኖር ያለምንም ማስረጃ
ይህን ጥያቄ ነው እየጠየኩ ያለሁት ለሀቢባ ለአንተም ነው።
በጣም ጥሩ።
እሷንም ጠይቄያታለሁ።
ሚኪ የ57 ሚሊየን ብሩን ያወቀው የራሱ ቀን ነው አይደል? ከዛን ቀን በፊት ያውቅ ነበር ሚኪ? ከዛን ቀን በፊት ታውቅ ነበር 57 ሚሊየን? ማሂ ማለት 57 ሚሊየን የበላችዋ ሴትና ማሂ የውበት ሳሎን አንድ አይነት ሰው መሆናቸውን ታውቅ ነበር ሚኪ?
እኔ ምንም የማውቀው ነገር የለም። እኔ ምንም የማውቀው ነገር የለም። ይኸውልሽ እዛ ጋራ እንትን ሲንጫጫ ማለት ነው፣ ሲንጫጫ ቶሎ ብሎ ደወለችልኝ ሴትዮዋ። ስትደውልልኝ የመሲ ስልክ ስጠኝ አለች። የመሲን ስልክ ሰጠዋት። ከመሲ ብሪጅስቶን ጋር አወሩ አወሩና ሁሉን ነገር እዛ ተግባቡ። እኔ ጉዳዩን እዚህ የመጣሁት ለምንም ለ57 ምንም የማውቀው ታሪክ የለም። ስለዛም detail የማውቀው ታሪክ የለኝም። የመጣሁት ጉዳይ
መቼ ነው ያወቅኸው? እኔ አንተ እንደምታውቅ የማውቀው የዕለት ዕለት አይደለም። ከዛ በፊት ታውቅ ነበር? ማሂ የውበት ሳሎን ማለት 57 ሚሊዮን ብር የበላችዋ ሴትዮዋ መሆኗን አንተ ታውቅ ነበር?
እኔ ስለ 57 ሚሊዮኑ አላውቅም። የመሲ ብሪጅስቶንን ስልክ ስጠኝ አለችኝ፣ ሰጠዋት። በቃ ምንም የማውቀው ነገር የለም።
መቼ?
በመጣው በ10 ቀን ምናምን፣ በመጣው በ10 ቀን I think እዚህ 20 ቀን ምናምን ነው፣ በቅርብ ማለት ነው። አሁን ለመስከረም 17።
በመጣ በ10 ቀን ነው። ማሂና ማሂ የውበት ሳሎንና ማህሌት የምትባለዋ ኢትዮጵያ 57 ሚሊዮን ብር የበላችው ሴትና ማሂ ዱባይ ያለችው አንድ ሰው መሆናቸውን ታውቅ ነበር?
አላቅም።
ሙኒት
ምንም የማውቀው ነገር የለም። እኔ ይኸውልሽ
የመሲ ብሪጅስቶን የእሷን እቺ ሴት ይሄ ባህሪዋ አለመሆኑን መንግስት እንዲህ እንዲህ እንደያዘባት የነገራት ሚኪ ነው። ሚኪ ነው ያገናኛቸው መሲንና ማሂ።
ስለዚህ ያወቅኸው መቼ ነው ያወቅኸው ማለት ነው? አንድ አይነት ሰው መሆናቸውን መቼ ነው ያወቅኸው?
እኔ አንድ አይነት ሰው መሆናቸውን አላውቅም። ይሄ እንደዚህ አይነት ወንጀል እንዳለባትም አላውቅም። መሲን አገናኝ አለችኝ፣ መሲን አገናኘዋት። ምን አይነት ወንጀል ውስጥ እየከታችሁኝ ነው እኔን?
ማንም ወንጀል ውስጥ እየከተተ አይደለም። ወንጀል ውስጥ አንተ የመጣህበትን reason ታውቅ። እኔ እናገራለሁ። ይኸውልህ ልጆቹ በህግ ቦታ በተጠራንበት ሰዓት ቀርበን እንናገራለን ብለዋል። እነሱ ጋር ያላቸውንም document ኦችና መረጃዎች በሙሉ ይሰጣሉ። አንተ ስትመ እኔ የራሴን እነግርሃለሁ። ከዚህ ውስጥ የተሳሳተውን አንተ ተሳስቷል በል፣ እነሱ በቦታው ሄደው ይመሰክራሉ። ይሄንን አንተ ከኢትዮጵያ ስትመጣ ስትጀምር process ህን እንድታስጨርስ እንጂ የመጣኸው ምንም አይነት እንዲህ አይነት ነገሮችን ለማስተካከል
Process ነው። መረጃ አለሽ እንዴ? አረ ሙኒት ምን ነካሽ? መረጃ አለሽ?
ምንም አልነካኝም።
መረጃ አለሽ? መረጃ ሳይኖርሽ ነው የምታወሪው?
መረጃ አለኝ።
ይሄ መረጃ ሳይኖርሽ ነው እንዴ የምታወሪው?
ሚኪ ልንገርህ፣ እኔም አንተም እዚህ ነን ያለ ነው። በህግ እንደምትጠይቀኝ ለምናገረው ንግግር አውቃለሁ። ለዛ ነው እንዲህ ብዬ የምናገረው። ያላረጋገጥኩትን evidence ያልያዝኩበትን ነገር በፍጹም እዚህ ጋር መጥቼ አላናገርህም። እኔ አንተ መሲን ወንጀለኛ አርግሃታል። እሷ ብትቀበለው ባትቀበለው መሲ ሄዳ አንተ ባልካት ሰበብ ከእሷ ጋር ተነጋግራ የእሷን ነገር መብረቁ ጋር cover ስታስደርግ አምና ነው። የኢትዮጵያ መንግስት እቺ ሴትዮ ማሂ September 9 ኢትዮጵያን ኤምባሲ ነበረች። ምን ለማድረግ? እቃዋን ስታስገባ የነበራት የእቃዋን ቀረጥ ለማስቀነስ። Even ኢትዮጵያ ላይ ወንድ የሆነች ሴት ይሄንን ስታደርግ በኤምባሲ ውስጥ አንተ ወይም እኛ በእርግጥ አናቃትም፣ እንዳለች ነው የሰማነው። እንዳለችም እንደሰማን ወዲያውኑኑ ነው በቃ እሷ ንጹህ ሰው ናት፣ እሷ ንጹህ ሰው ናት፣ እንዲህ ነው እንዲህ ነው። በ17 ገብታ ገንዘብ ትመልሳለች፣ መንግስት የሚሰጣትን እንትን ትመልሳለች የተባለው። እኛ ለመንግስት አሳውቀን ቢሆን ኖሮ እቺ ሴት ከዚህ ሀገር አትወጣም። ሸክ ከነበረህ ደግሞ at least ሀቢባ ጓደኛ ናት ከማንም በላይ።
መሲ ጓደኛ ናት፣ ከማንም በላይ የሚቀርቡ ጓደኞች ናቸው። ለምን አላሳወቅካቸውም? እኔ እንዲህ አይነት ነገር ሳልሸወድ አልቀርም ብለህ ለምን አላሳወቅም? እሷ ከወጣች በኋላ፣ እሷ እሑድ ዕለት ወጣ፣ አንተ ሮብ ዕለት፣ ማክሰኞ ዕለት ይሄን ነገር የጀመርክበት ሰበብ ምንድን ነው? የተቀበልከውስ ገንዘብ ምንድን ነው? ኮሚሽን ነው ወይስ የማስታወቂያው ነው?
የማስታወቂያ አንድ ይኸውልሽ ወንድሜ ያለ ናቲ 500,000 ብር የተበላ፣ ይሄ ሁሉ ጉድ እያወቅኩኝ ወንድሜን አስበላለሁ። ሙኒት እንዴ፣ አንቺ ምን ውስጥ የከተትሽን? ልጅ አለሽ አይደለ? ልጅ እያለሽ እንዴት ሰው ላይ እንዴት ታደርጊያለሽ? ሙኒት፣ አንቺ እኮ የልጅ እናት ነሽ። እኔን ወንጀል ውስጥ እየከተትሽኝ ነው።
ጥያቄ ሲጠየቅ ወደ ግራና ቀኝ
አይደለም፣ no፣ ያ ሳይሆን ወንድሜን እያወቅኩኝ
እኔ ትክክለኛውን የደረስኩበትን እየጠየኩ ያለው ለምን እኔ ከዚህ በፊት ስንት ቦታ
ወንድሜን ሁሉም ሰው እንደተታለለ እኔም ተታልያለሁ። ሴትየዋ ያታለለችበትን መንገድ እንግዲህ በጠቅላላ አይታችኋል። አሁን
መታለልህን የምታውቀው just እሷ ከሀገር ስትወጣ ብቻ ነው።
ለምንድን ነው እንዴ? እኔ እኮ ጉዳዩ ማለት ነው ጉዳዩ እዚህ ድረስ መጥቼ እንትን ያልኩት ትንሽዬ ስላልተመቸኝ፣ comfort ስላልሰጠኝ ነው እዚህ የመጣሁት። የመጣሁበትም ጉዳይ ደግሞ በእነሱ ነው እንጂ ካናዳ ምናምን የምትይው አሁን ዝም ብሎ information እንትን ብለሽ ሰብስበሽ
ዝም ብሎ information አይደለም። አንተ ከመሲ በላይ የሚቀርብህ ወይም ከሀቢባ በላይ የሚቀርቡ ማንም ሰው የለም። ኢመራት ከገባህ በኋላ ይሄንን at least ለእነሱ ለምን አልነገርካቸውም? ሌላ process ለመጨረስ እየጠበቅ ካልሆነ
እንዴ እኔ
ታውቃለህ፣ መሲ እንዴት አድርጋ እንደዚህ አይነት ነገር የሚሰሩ ሰዎችን እንዴት አድርጋ አብጠልጥላ እንደምታወጣ ታውቃለህ። At least የ57 ሚሊዮን ስትሰማ መሲ እኔ አጠገብህ ናት፣ አብራችሁ ትገናኙ ነበር ከመሲ ጋር፣ ከሀቢባም ጋር ታወሩ ነበር አይደለም? ያልተገናኛችሁበት ጊዜ አለ። ለምን ከነሱ ጋር
ከማንም ጋር አልተገናኘውም፣ ከማንም ጋር አልተገናኘውም። ሲቀጥል ደግሞ ከሀቢባም ጋራ ሁሉም ነገር እናወራለን ማለት አይደለም። አንድ ነገር ልንገርሽ ሙኒት፣ ይሄ ጉዳይ ወደ እኔ እያመጣሽው ነው። ወደ እኔ የማይመጣ ነገር ነው። ሴትየዋ በማታለል ስንት ታሪክ ያላት፣ እኔ እዚህ ጉዳይ ላይ እንዴት ነው እንዴ? አንቺ አሁን እሺ ወደ ካናዳ process ሊያደርግ ነው ብለሻል። መረጃ አለሽ? እሺ መረጃሽን አቅርቢ። በቃ መረጃሽን አቅርቢ እስኪ። እሺ ሙኒት፣
አይደለንም እኛ ያለ ነው ወይም police station አይደለንም ያለ
መረጃሽን እሺ አቅርቢ።
አንተንም ሀቢባንም የምጠይቀው ለምን ሰው አላተረፋችሁም ነው።
እሺ ይቅርታ አንዴ ሙኒት፣ እኔም ለአንቺ አንድ ጥያቄ አለኝ። ሚኪ ለእኔ የነገረኝ 5 ሳንቲም እንዳልተከፈለው፣ ማስታወቂያውን ሲሰራ በትውውቅ በጓደኝነት እንደሰራላት ነው የነገረኝ። እና አንቺ እሱ ብር ለመከፈሉ ማስረጃ አለሽ? ያለ ማስረጃ ሰው
ማስረጃ አለሽ? አሁንም እሱ እኮ ነገርሽ የማስታወቂያ ነው የተቀበልኩት አለሽ።
ሚኪ ምንም እንዳልተከፈለ ካደለ ነው የነገርከኝ።
ምንም አልከፈለችኝም ነበረ። ወደዚህ የአመት በዓል ቀን ግን 1300 ብር በወንድሜ አማካኝነት ሰጥታኛለች ብዬ ለአንቺ አልነገርኩሽም፣ ግን እንደዛ ሰጥታኛለች በ cash ማለት ነው።
እሺ በመጣክ በ10 ቀን መሲ ብርጅስቶን እንዳስተዋወቅካት፣ even ማሂን በአካል እንዳገኘካት አልነገርከኝም ለኔ። እኔ አንተ ማሂን በአካል ዱባይ ከመጣክ እንዳላገኘካት ዛሬ ነገ እያለች እንዳሸችክ ነበር የነገርከኝ።
እኮ ዛሬ ነገ፣ ዛሬ ነገ፣ ዛሬ ነገ፣ ዛሬ ነገ፣ ዛሬ ነገ እያለች እዛ accommodation ኑንም ምኑንም ማሳያሃለው ምናምን ነው የምትለኝ የነበረው። ዛሬ ነገ፣ ዛሬ ነገ እያለች በመገናኘት ታሪክ ግን ሁለቴ እንትን አግኝቻታለሁ። ሁለቴ አግኝቻታለሁ በአካል። ግን እቺ ማሂ የምትባለው ሴትዮ እቺ እንደሆነች ይሄ ሁሉ ማጭበርበር፣ ይሄ ሁሉ እንትን እያለች እኔ ወንድሜን እዚህ ውስጥ አልከተውም። እኔም እዚህ ገደል ውስጥ አልገባም። ምን አጥቼ ነው እዚህ አይነት ነገር ውስጥ የምገባው?
ሚኪ የ57 ሚሊዮን ብር የበላች እሷ እንደሆነች ታውቅ ነበር?
አረ እኔ ምንም የማውቀው ነገር የለም። መሲን አገናኘኝ አለችኝ። መሲን አገናኘዋት። ከእሷ ጋር ጨረሱ።
እያለች የነበረው። ስለዚህ መሲ ብሪጅስቶንን በመጣው ዱባይ በመጣው በ10 ቀኔ መሲ ብሪጅስቶንን አስተዋወቅኳት ብለካል። አሁን አይደል? ያስተዋወቅካቸው ለምንድን ነው? ለምን ጉዳይ?
እዚህ ጋር
አረ ሴትየዋ መሲን ፈልጋታለሁ ስትል መሲን አስተዋውቋት in sense በስልክ ስልኳን ሰጥቷት፣ የመሲን ስልክ ፍጠን ምናምን ብለችኝ እና የመሲን ስልክ ደውላ ሰጥቷት የመሲን ስልክ። ከዛ በኋላ
ለምን ጉዳይ ፈልገሻት አላልካትም?
ምንም እኔ የጠየኳት ነገር የለም። እኔ purpose ኤ ያ ነው፣ የልጆቹ ነው፣ በልጆቹ case ብቻ ነው እንትን ምላ። ከዛ ከመሲ ጋር ጨረሱ። እዛ ጋራ ፕሮግራም ምናምን ምናምን ተባለ። ከዛ ጨረሱ በዛ ማለት ነው።
አንድ ነገር ልናገር። እንትን ሚኪ፣ አሁን መሲ ብሪጅስቶን በነገራችን ላይ ስልኳም የማህሌትን የተፈለገበት ጉዳይ መብረቁ ጋር ይሄ ጉዳይ ተነስቶ ሲቀጣጠል መሲ ብሪጅስቶን ገባችና ኃላፊነት ለእሷ ተሰጣት። የ57 ሚሊዮኑን ብር ጉዳይ ሄዳ እንድትጠይቅላቸው ማለት ነው። መቼም ሁሉም ቦታ እየጣድናት ደረቷን ነፍታ የምትሄደው መሲ ብሪጅስቶን ነች። ሄደችና እንድትጠይቃት አድራሻዋን ማግኘት መቻል ነበረባት። አድራሻዋን ለማግኘት ደግሞ ሚኪ ጋር ደወለችለት ማለት ነው። ሚኪ ደግሞ ስልክ ሰጣት።
እህቴ መታ አውርታኝ ውሃ አምጪልኝ ያልኳት አልሰማሁም። መሲ ብሪጅስቶን ለምን ነበረ ማሂ የምታገኛት ያልከው?
መሲ ብሪጅስቶን already መብረቁ ለ3 ወር ይህንን ጉዳይ አንስቶት ነበረ። 57 ሚሊዮን ብር በላች የሚለውን ጉዳይ ማለት ነው። ከዛን መሲ ብሪጅስቶን ትገባና መብረቁ ጋር ምንድን ነው የተፈጠረው ሲባል ይህን አይነት case እንደሆነ ተነግሯል። እዚህ ከሆነችማ አግዛቸዋለሁ በሚለው ነገር አድራሻ ማግኘት ነበረባት። ለዛ ደግሞ ስልክ የሰጣት ሚኪ ነው ያስተዋወቃቸው። Already ማህሌትንና መሲ
ማሂ አይደለችማ፣ ማሂ አይደለችማ የመሲን ቁጥር የጠየቀችው መሲ ናት። የማሂን ቁጥር ከሚኪ የጠየቀችው። እሺ መሲ የማሂን ቁጥር
ኧረ ማሂ ናት የመሲ ቁጥር የጠየቀችው።
ይኸውልሽ አንድ ነገር አለ። የሆነ ስልክ ስጠይቅሽ እኔ ለምሳሌ የሀቢባን ስልክ እፈልጋለሁ ይለኛል የሆነ ሰው አይደል? መጀመሪያ ለምን ፈለግካት ነው፣ privacy መጠበቅ አለብኝ። በዚህ በዚህ ጉዳይ ማለት አለብሽ። Otherwise ለስራ ጉዳይ ሊሎ okay፣ ፈቃደኛ መሆኗን check አድርጌ ነው የምጠይቀው። እኔ በሆነ አሁን የሀቢባን ስልክ ስጠኝ ስሉኝ ነው መጀመሪያ ፈቃደኛ መሆኗን ጠይቄ ነው የምሰጠው እንጂ ምን እንደሆነ ሳላቅ አልሰጥም። መሲ ብሪጅስቶን ለምንድን ነው የምትፈልጊያት ሲባል መሲ ብሪጅስቶን በተፈጥሯ ምንም ነገር መደበቅ የምትችል ልጅ አይደለችም። ሌባ ነች፣ እይዛታለሁ ብላ ነው ቀጥታ ልትጠይቀው የምትችለው ከምናውቃት የመሲ ባህሪ ማለት ተግባባን። ፊት ለፊት ለማድረግ አንገቷን ይዤ እቀበላታለሁ ብላ እንደምትጠይቀው እርግጠኛ ሆኜ መናገር እፈልጋለሁ። አሁን ላይ ያለው ነገር ምንድን ነው? ይህንን ስልክ የማህሌት ስልክ የተገኘው already ከሚኪ ነው። መሲ ብሪጅስቶን ደግሞ የምትፈልጋት 57 ሚሊዮን ብር ስለበላች አንገቷን ይዛ ለማስቀበል በሚታሰበው ሂደት ውስጥ ለመስከረም 17 ትመልሳለሁ የሚለው ጉዳይም የመጣው በዛ gap ውስጥ ነው፣ በዛ ትውውቅ ውስጥ ነው። ገባሽ አይደለም? Already መስከረም 17 57 ሚሊዮን ብሩን መልሳለሁ ብላ ቃል የገባችው እነ መሲ ሄደው በአካል ሄዳ አናግራት already ያ ጉዳይ ከተፈጸመ በኋላ ነው፣ ካወሩ በኋላ ነው። So ያስተዋወቃት ሚኪ ነው።
ስንት ነው መሲ ብሪጅስቶን እና ማሂ በአካል የተገናኙት?
እሱን መሲ ፈቃደኛ ከሆነች share አድርግላታለሁ፣ መታ ትነግረናለች። ነገር ግን እንደዚህ አይደለም። መጀመሪያ ሚኪ ደውሎ እቺ ሴትን አውቃታለሁ፣ እኔ ጋ ናት፣ ጉዳዩ እንደዚህ እንደዚህ ነው ብሎ ከነገራት በኋላ ነው ከማሂ ጋር ያገናኛት እንጂ መሲ ብሪጅስቶን ከኔ ጋር አብራ ነው መብረቁ ቤት የገባ ነው። እኔ ለሌላ case ገብቼ በዛው ይሄ ጉዳይ ሲነሳ መብረቁ ታግዙናላችሁ ሙና ሲል መሲም ገብታ አዎ እናግዛችኋለን፣ እንዲህ እናደርጋለን፣ እንዲህ እናደርጋለን አለች። ያው መሲ እኔ ያለው ከየት እዚህ ሀገር ካለች ያው ተስፍሽ እንዳለው ከየትም ማውጣት አለው ብላ ሙከራ ለማድረግ ስትል የዕለት ዕለት ተደወለላት። ግን አሁን ለዚህ ጉዳይ ያስተባበለው ማን ነው? ሚኪ ነው። በእኔ ግምት ውስጥ፣ በእኔ ጭንቅላት ውስጥ ለመሲ እንዲያርጎ እንደነገረ ለአንቺ የነገርም
አስተዋውቀኝ ሳይሆን እኮ ስልክ ነው የሰጠሁት እኮ ሙኒት፣ ስልክ ነው የሰጠሁት። ስልክ ሰጠውኝ፣ ደወለችላት፣ አወሩ፣ ጨረሱ።
ለመሲ ደውለህ ነው የነገርካት ወይስ ለሴትየዋ ነው ስልክ የሰጠኸው? መሲ ላይ ነገር አንተ ነህ ለመሲ የነገርካት፣ በቦታ አገናኝ።
ምን እኔ አልነገርኳትም። አንቺ ያለ መረጃ ለምንድን ነው የምታወሪው?
በመረጃ ነው።
እየታለ ምንም እኮ እስካሁን ስላወራሽው ነገር መረጃ ያወጣሽው የለም።
እኔ ሚኪ እንደሚያውቅ እርግጠኛ መሆን እፈልጋለሁ። ስለ 57 ሚሊዮኑ ሚኪ ያውቅ ነበር ወይ የሚለውን ነገር ማስረጃ ካለሽ ሙኒት please ብታቀርቢልን እርግጠኛ መሆን እፈልጋለሁ። ለምን ሚኪ እስከ መጨረሻው ሰዓት ድረስ ለ57 ሚሊዮኑ እንደማያውቅ ነው የነገረኝ። አንድ ሰው መሆኗን አናውቅም ነበረ። እኔ ቤት ዮናስ የዛሬ 3 ወር ገብቶ ነግሮኝ እኔ ቅልቦችን አገናኘቸው ዞር ነው ያልኩት። ዞር ብዬም አላየኋቸውም። ቴሌግራም ላይ ገብቼ አንዴ እሺ ቴሌግራሙ ላይ ስለቀላቀላችሁ እናመሰግናለሁ፣ ቅልቦችን እንዲገባ አደርግላችኋለሁ ብዬ አንድ voice አስቀምጬ ዞር አልኩኝ። ከዛ በኋላ group ውስጥ ገብቼ አላየሁም። ያቺ ሴትና ይቺ ሴት አንድ አይነት መሆናቸውን እስከ መጨረሻው አላውቅም ነበር። ሚኪም እንደማያውቅ ነበር ማውቀው። So አሁን አንቺ ሚኪ ያውቃል እያልሽ ነው። ስለዚህ እንደሚያውቅ ማስረጃችን ምንድን ነው? መቼ እንዳወቀ ሚኪ መቼ ነው ያወቅከው? 57 ሚሊዮን የዘረፈችው ማሂና ዱባይ የውበት ሳሎን ያላት ማሂ አንድ ግለሰብ ናቸው። ምን ቀን ነው ያወቀው?
ያው share ሊያደርጉላት
ደወለችልኝ። የመሲ ስልክ አለችኝ። የመሲ ሰጧት። መሲ ከመሲ ጋር ጨረሱ። እኔ ለመጀመሪያ ጊዜ ያወቅኩት ስለ 57 ሚሊዮኑ ነገርኩሽ።
ከመሲ ጋር ከተገናኙ በኋላ ነው። በቃ ከመሲ ጋር።
ቀን ስንት?
እኔ ቀኑን አላውቀውም። በመጥቶ በ10ኛ ቀን ምናምን ፕሮግራም ሰጠች። እንደዚህ አይነት ሰው እንዳልሆነች ምናምን ምናምን ሁሉ አወሩ፣ ጨረሱ። ያን ነው የማውቀው እኔ።
እሺ ሚኪ፣ በመጣት በ10 ቀን ከሆነ አሁን አንተ ከመጣ ከአንድ ወርክ ነው። 20 ቀን ሙሉ ለምን አልነገርከኝም? ለእኔ ማሂ የውበት ሳሎን
እኔ እንጃ፣ በትክክል ቀኑን አላውቀውም። እኔ በትክክል ቀኑን አላውቀውም። በትክክል ለመናገር እኔ ቀኑን አላውቀውም። በትክክል ለመናገር ማለት ነው። አሁን ግን ቀኑን መሲ ልትናገር ትችላለች። Share አድርጉላትና ትምጣና ትናገራለች ራሷ።
እሺ ታዲያ እንደዛ ከሆነ ለምን አላስያዛችኋትም ከሀገር ሳትወጣ? Already 57 ሚሊዮን የዘረፈ
እኔ የመጣሁት ትኩረቴ አሁን ትኩረቴ የመጣሁት እኔ ስለ 57 የማውቀው ነገር የለም። ስለ ታክሲዎቹ ነው የማውቀው። Accommodation ኑን እና ሁሉን ነገር አሳየኝ ያለውን ነገር እንደዚህ ለማለት ዛሬ ነገ፣ ዛሬ ነገ፣ ዛሬ ነገ ስትለኝ ከርማ ለአመት በዓል ናቲን የኔን ወንድም 500,000 ብር የተበደረችውን ጠራችው። ከዛ በኋላ እኔም እዛ ነኝ ያለሁት ሲል ሄድኩኝ ቀጥታ ቤቷንም አድራሻውንም ለማወቅ እዛ ሄድኩኝ። አየዋት። እዚህ የቤቷ ሰራተኞች ምናምን ነበሩ፣ ቤተሰቧ ልጆቿ ነበሩ። እዛ ሄድኩኝ አገኘዋት። ከዛ በኋላ እኔ ቀድሜ ነው ከሰራተኞቹ ከናቲም ቀድሜ ነው የሄድኩት። እኔ ሌላ ቦታ የሚሄድበት ነበረኝ። ያለውን ነገር በዚህ በ3 ቀን እንጨርሳለን አለች። ጉዳዩ በ3 ቀን ውስጥ ብደውልላት ብደውልላት አያልቅም። አንዴ በሳሲ አሁኑኑ በፍጥነት ይሄ ጉዳይ ጨርሺ፣ አፍጥኚው፣ ቶሎ በይ፣ ልጁን አደጋ ውስጥ እንዳትከችው ስትላት የውሃ ሽታውን አቀረች። እኔ ወጥቼ እንደዚህ አይነት ነገር ሆነ ማለት ነው። ወደ ሚዲያ መጣ ጉዳዩ ራሴ ወደ ጉዳዩ
መሲ ቁጥሩን የሰጠህበትን ቀን ዋትሳፕ ላይ አይተህ ንገረኝ። መቼ እንዳወቅክ ማወቅ እፈልጋለሁ። ይቺ ሴት already የ57 ሚሊየን ብር ሌባ መሆኗን፣ አንድ አይነት ሰው አንድ ግለሰብ መሆናቸውን ካወቅክ በኋላ ወዲያው ልታስይዟት ነበር ልትሞክሩ የሚገባው። ምክንያቱም already 57 ሚሊየን ብር ከዘረፈች ይሄኛውን እንዴት ታሳካዋለች ብለን እናምናለን። ይሄኛውን የ70 ሹፌሮቹን እንዴት ታሳካዋለች? Already 57 ሚሊዮን የዘረፈች ሌባ እንዴት እነዚህን 70 ሹፌሮችስ በታማኝነት ታመጣቸዋለች ብለን እናስባለን። ልክ ያንን 57 ሚሊዮን ስትሰማ ማቆም ነው አይደል ያለብህ? እኔ እኮ እስከ ቀኑ ድረስ፣ እስከ ዕለት ሁለት እኔ እናንተ እኔ live ላይ እስከተገናኘን ሰዓት ድረስ ማሂ የውበት ሳሎን ማለት እንትና ይቺ 57 ሚሊዮን ያጭበረበረችዋ ፓስተሯ አንድ ግለሰብ መሆናቸውን አላውቅም ነበር።
እኔ ስለ ማጭበርበሩ አጭበርባሪ ስለመሆኑ አይደለም የማውቀው። እኔ የማውቀው አንድ ነገር ምንድን ነው፣ እሷ የታክሲ company እንዳላትና የማሂ የውበት ሳሎን እንዳላት ነው እንጂ አጭበርባሪ እንደው መሆኗን ያወቅኩት እኔ አሁን ከ3 ቀን ከ2 በቃ ሚዲያ ላይ እንትን ከተባለ በኋላ፣ ከዛ በኋላ ስልኳን ጥፍትፍት አድርጋ ስትጠፋ ነው አጭበርባሪ መሆኗን እኔ አላውቅም። እኔ ጠንቋይ ቀልባለሁ እኔ አላውቅም።
ስለዚህ ሙኒት ማስረጃ አቅርቢልና እሱ ቀድሞ ለማወቅ ሲብርስቶ ለማወቁ።
መሲ፣ okay፣ መሲ mute ሽን ክፈቺ። መሲ።
ወይ፣ ሰላም፣ እንዴት ናችሁ?
እንዴት ነሽ? መሲ፣ አንድ ጥያቄ አለኝ። እኔ ከዚህ ናቸው አውርተናል። ሚኪ አይደለ እንዴ ለአንቺ ደውሎ ይቺ ሴት እንዲህ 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 ናት ብሎ የነገረሽ?
እሺ፣ አንዴ ከመጀመሪያው ላብራራ፣ ሁሉም ነገር ግልጽ እንዲሆን ለሁሉም ማለት ነው። በነገር መብረቁን ብታስገቢው ደስ ይለኛል።
ከእኔ ከመብረቁን አስገባዋለሁ። አንድ ጥያቄ ለአንቺ ግን ያለኝ ይሄ ነው። መጀመሪያ ማወቅና እዚህ ጋር
አዎ፣ እሺ፣ አዎ፣ እኔ ልመልስ። እሺ፣ በማሂ ጉድ ለሁኝ መብረቁ እንቅልፍ አጥቷል። ፌስቡክ ላይ በጣም ብዙ ቦታ ነው፣ ከ3 ወር በላይ ማለት ነው። እንዲሁም በስራ ምክንያት ምናምን እንትን እያልኩኝ ማለት ነው። እኔ ሀቡም እንደምታውቅ አላውቅም፣ ሚኪም እንደሚያውቋት አላውቅም፣ ሀቅ ስለሆነ ማለት ነው። ከዛ እንደ አጋጣሚ ፎቶ ከጀርባ አድርጎ መብረቁ ገባና እያወራን እያለ ሚኪ ደወለልኝ ማለት ነው። ሀቅ የአላህ አትደውሉብኝ። ሚኪ ደወለልኝ ማለት ነው። ሚኪ ደወለልኝ እና መስዬ አሁን መብረቁ ያደረጋት ፎቶ ማሂ ትባላለች እና ባለሀብት እኮ ናት፣ በጣም ጥሩ ሰው ናት ምናምን አለኝ። ከዛ አይሆንም እሺ እሺ ቆይ አይደለም፣ ወር ይሆነዋል። መብረቁ አንዴ አንተ ይላት ያኛው።
ከአንድ ወር በፊት፣ okay፣ ጥሩ፣ በቃ ከአንድ ወር በፊት ጽፌያለሁ።
አዎ፣ ከዛ እንደዛ ወራንና ምን አለችኝ ደውላ፣ መስዬ ሰላም እግዚአብሔር ከአንቺ ጋር ይሁን አለችኝ። በመጽሐፍ ቅዱስ ጥቅስ ነበር ስታወራኝ የነበረው። ደህና ነኝ አልኳትኝ። ሄድኩኝ ያለችበት ቦታ ድረስ ማለት ነው። ከዛ እንደ አጋጣሚ ሆኖ ከአማራ ክልልና ከትግራይ ክልል እንዲሁም ደግሞ ከኦሮሚያ ክልል ከጅማ አካባቢ የሚያደርጉ አልሰማም።
ሁሉንም ነገር
አዎ፣ ከትግራይ ክልልና ከአማራ ክልል tour የሚያደርጉ እንትን ማለት ዓለም ላይ የሚዞሩ ማለት ነው፣ የሚጎበኙ ምናምን፣ እነሱን አደራጅቼ ጨርሼ ነበረ። ከዛ በኋላ ግን ጠቅላይ ሚኒስትር አብይ አህመድ ይሄንን ነገር አገዱብኝ አለች እና አሁን ፓርላማ ላይ ቀጣይ ወር ንግግር ይደረጋል። ከዛ በኋላ እንደ ጌታ ፍቃድ መስከረም 17 ብሩን መልሳለሁኝ፣ ልጆቼን ይንሳኝ አለች። ከዛ እኔና መብረቁ group ላይ ያስገባናት። እስከዛ ቪዲዮዎቼን private አርጉልኝ የልጅ እናት ነኝ ምናምን ስትል፣ ከዛ በቃ መብረቁም መስከረም 17 እስኪደርስ ድረስ እንትን ቪዲዮዎቿን private አደረግንላት። ለልጆቹም ስለ 57 ሚሊዮኑ ነው። ሀቡ ቪዲዮ ትስራ፣ ሚኪ ቪዲዮ ይስራ፣ እማውቀው ነገር አልነበረም። ሚኪ ደውሎ
መሲ አንድ ሰው መሆኗን እኔ ማሂ በአካል አይቻት አላውቅም፣ በፎቶ አይቻት አላውቅም። በፀጉር ቤቷ ስምና የፀጉር ቤቷ ሎጎ ነው የማውቀው። በቪዲዮ ወጣ።
አዎ፣ ከዛ በኋላ እኔ ያወራኋትኝ ስለ 57 ሚሊዮን ኢትዮጵያ ውስጥ ከትግራይ ክልል፣ ከአማራ ክልልና ከኦሮሚያ ክልል tour ያደርጋሉ ተብለው እንትን ባሉት ነው። ከዛ ሚኪ በጣም ያላት ናት ምናምን አለኝ። ይሄንን ተነጋገርን። ከዛ በኋላ እየጠበኳትኝ ነበረ ይሄን ሁሉ ቀን፣ መስከረም 17ን ነበር የምጠብቀው። ከዛ በኋላ መጨረሻ ቀን ሚኪን ስልክ አላነሳ አለችው መሰለኝ። ሚኪ እኔ ጋር ደወለልኝ እና መሲ ማሂ ደወለችልሽ ወይ ሲለኝ አይ አልደወለችልኝም አልኩትኝ። ከዛ እኔ ደወልኩላትኝ፣ መስዬ የጌታ ሰላም ከአንቺ ጋር ይሁን፣ እደውል አንዴ መልሼ እደውልልሻለሁ ብላ ዘጋችሁ ጆሮዬ ላይ ማለት ነው። ከዛ መስከረም 17 እኔ ብሩን እንደምትሰጥ ነው የማውቀው። በማግስቱ ጠፋች የሚል መርዶ social media ላይ ሰማሁ እንደ ማንኛውም ሰው ማለት ነው። ይሄ እዚህ ድረስ ነው እኔ የማውቀው። ስለዚህ ሌባ ግን እኔ መብረቁን በደንብ አድርገን
እኔ ኔትወርክ ከኔ ቆራረጠ አልሰማም።
Already
የኔ
መሲ
በደንብ ይሰማል፣ አንቺም ይሰማል።
የኔ አልተሰማችሁም?
ምናልባት
እኔ ያልሰማሁትን ነገር ልጠይቅሽ።
እሺ ማሚ ጠይቂ።
ያልሰማሁትን ነገር ልጠይቅሽ። አንቺን መጀመሪያ የደወለልሽ ስለ እሷ ሊነግርሽ ሚኪ አይደለም ወይ? ምንም አይነት case የላትም ሴትዮዋ፣ እንዲህ አይነት ሰው ናት፣ እንዲህ ነው የተፈጠረው ብሎ የነገረሽ እሷ አይደለም? ይህንን የተነጋገርንበት እኔና አንቺ አለ።
ማሚ አልሰማ
ጉድ ጉድ ነው። እግዚአብሔርን ጉድ! ወይኔ ሚኪ ጉዱ ፈላ። በነገራችን ላይ ታዋቂ መሆን በጣም ከባድ ነው። እውነት ታዋቂ መሆን ተጠቀመችበት፣ ተጠቀመችበት፣ ተጠቀመችበት። በቃ ብዙ ሰው ያውቀዋል። ታማኝ ነው። እግዚአብሔርን ከሰው ጋር ይግባባል። ሚኪ ጭውት ነው ያለችበት። 53 ሚሊዮን ብር ይዛ ልጅቷ ወደ ካናዳ ሄዳለች። ልጅቷ ካናዳ ገብታለች። ውሽዬ 46,000 ድርሃም የዱባይ ድርሃም ተበልታለች። 46,000። የሚኪ ወንድም 500,000 ብር፣ 500,000። ከዛ ደግሞ ሀቢባ የፀጉር ቤት ማስታወቂያ ትስራልኝ ብላ ለሚኪ ስትነግረው ለሀቢባ ይነግራታል። ሀቢባ ማናት እቺ ሌባዋ ማለት ነው። የፀጉር ማስታወቂያ የሚሰራላት ትፈልጋለች፣ ትፈልጊያለሽ ወይ ስትላ ሲላትኝ አዎ እፈልጋለሁ ግን በክፍያ ነው ትላለች ሀቢባ ማለት ነው። ከዛ ልጅቷን ስታወራትኝ ስልክ ተቀባብለው ሀቢባና ልጅቷ ሲያወሩ ብር እኔ በብር ነው ማስታወቂያ የምሰራው ስትላት ሚኪ የፀጉር ቤቴን የምታስተዋውቂበትን ብር ሚኪ ልክልሻል ብላ 100,000 ብር፣ 100,000 ብር ከሚኪ ላይ፣ ከእሷ ላይ አይደለችም፣ ሚኪ ላክላት ብላ ሚኪን የላከላት። የዚህን ያክል ነው የተሸወደው ልጁ በየዋህነቱ። ከዛ ከኢትዮጵያ ዱባይ የመጣበትም ደግሞ ምክንያት ለዚሁ ምንድን ነው ብቻ ባለሀብት አይደለች ሴትየዋ። እሱን እንግዲህ የታክሲ ነው የምናምን እሱን እንትን ለማለት ነው፣ ያው ለመስራት ነው። Promotion ነው የሚባለው ብቻ ማስታወቂያ መሰለኝ። እና መጨረሻው እንደዚህ ሆነ። ያሳዝናል። እግዚአብሔርን እኔ በጣም ነው ያዘንኩትኝ። አሁን ደግሞ ሚኪ እየተከሰሰበት ያለው ምንድን ነው? ሚኪ ከኢትዮጵያ የመጣው process እዚህ ዱባይ ሆኖ process ተጀምሮለት ያው process ኡ ሲያልቅለት ወደ ካናዳ እንደሚሄድ ነው መረጃ እየቀረበበት ያለው። ሚኪ ደግሞ እኔ የመጣሁትኝ ለማስተዋወቅ ነው፣ ለስራ ነው እንጂ ከዱባይ ወደ ካናዳ ሊሄድ አይደለም ነው እያለ ያለው። እና ተጠንቀቁ እህቶቼ፣ ባካችሁ ወንድሞቼ፣ እህቶቼ ተጠንቀቁ። እግዚአብሔርን አሁን እቺ ሴትዮ በጣም ባለሀብት ናት፣ ብዙ ነገር አላት። ግን አስቡት ከድሃ እውነት የድሃ እንባ ግን የት ያደርሳት ይሆን? የት ያደርሳታል? እውነት ከየድሃው የለቀመችው ገንዘብ የት ነው የሚያደርሳት? 63 ሚሊዮን የኢትዮጵያ ብር አስባችሁታል? 63 ሚሊዮን ስንቱን ሰው እንዳጭበረበረችው ስንቱን። ከእንደዚህ አይነት አደጋ እራሳችሁን ጠብቁ፣ ተጠንቀቁ። በሙሉ ልባችሁ ሰውን አትመኑ። እንዴ በጣም እኮ ከባድ ነው በአሁኑ ሰዓት፣ ጊዜው በጣም ከፍቷል። ስለዚህ እራሳችሁን ብትጠብቁ ጥሩ ነው። እራሳችሁን ጠብቁ ሰዎች። እንዴ ድሮ ድሮ በቃ የአረብ ሀገር ሴት ራስሽን ጠብቂ፣ አረብ ሀገር ያላችሁ ብራችሁን አትላኩ፣ ብራችሁን እንደዚህ። እኛ አረብ ሀገር ያለ ሰው ብቻ ነበር የሚጭበረበር የሚመስላቸው። አሁን አጅሪት እነ መሲ ብረጅስቶን፣ እነ ሀቢባን፣ እነ ስንቱ፣ እነ ሚኪን፣ እነ ውሽዬን፣ እነ ናቲ ስንቱ ተጭበርብሯል። በጣም የገረመኝ ደግሞ የውሽዬ excuse me excuse me እያለች 46,000 ድርሃም ከየት አመጣች? እውነት ለነገሩ ብዙ ሰው ከየት አመጣች ከየት አገኘች እያሏት ነው። ይሄ ሁላ ብር 46,000 ድርሃም የዱባይ አስባችሁታል ውዶች? ታዋቂ መሆን ግን ጥሩ ነው። አንዳንዴ ግን ደግሞ በስማ በጣም ከባድ ነው። እውነት ከባድ ነው። 46,000 ድርሃም አምኛት እያለች ደግሞ ስትናገር አምኛት 46,000 ድርሃም፣ 46,000 ድርሃም እያለች፣ አይ ኧረ ወይኔ እንዴት እንዳሳቀችኝ እንደው ውሽዬ። የእውነት 46,000 ድርሃም የጠፋባት አትመስልም። የሰው ልጅ ይወድቃል ይነሳል አለች። በዚህ ላይ እውነቷን ነው። ግን 46,000 ድርሃም አስባችሁታል? ለነገሩ ፀጉር ቤት ማለት እንደዚህ ዊግ ትሸጣለች፣ ሀበሻ ቀሚስ ትሸጣለች፣ ማስታወቂያ ትሰራለች። ምንድን ነው ደግሞ እዚህ የሆነ company ውስጥ ደግሞ ትሰራለች መሰለኝ፣ የቤት ሽያጭ ምናምን ነገር አይደለም እንዴ? ገንዘብማ ታገኛለች። Game ትጫወታለች። በ game እኮ ቀላል ብር አይገኝም ውዶቼ፣ ቀላል game ትጫወታለች። ስለዚህ ብዙ ነገር ገቢ አላት እና 46,000 ድርሃም አሁን ሳስበው ምንም የሚገርም አይደለም። ማርያምን የሚገርም አይደለም። እና ሚኪ ግን አሳዘነኝ እውነት እውነት እውነት። እኔ እንጃ ለነገሩ ማን ይታመናል? ማን ነው የሚታመነው? እግዚኦ እኔ አሁን ሚኪን ልመን አልመን እኔ አላቅም፣ እኔ አላቅም። ማን ነው የሚታመነው በዚህ ጊዜ በዚህ ዘመን? በቃ ታውቃላችሁ፣ ዝብርቅርቅ ያለ ጊዜ ዝብርቅርቅ። አሁን ያቺ ሴት እንደው ድሃን የምታስለቅስ ትመስላለች ሲያዩት። ለነገሩ ደላላ ደላላ ነው። የደላላ ጥሩ እኔ አላየውም። የደላላ ጥሩ እኔ አላየውም። ልጅቷ ካናዳ ሄዳለች። በቃ 40 ስንት ነበረ ሚሊዮን እኮ ነው፣ 53 ሚሊዮን። በስመ አብ ወወልድ ወመንፈስ ቅዱስ። በስህተት እንኳን እኔ ጠርቼው አላውቅም። 1 ሚሊዮን እንኳን ቆጥሬ አላውቅም እኔ እስካሁን። ጉድ እኮ ነው፣ በጣም ጉድ ነው። ሚኪ ግን አሳዘነኝ ማርያምን ሲያለቅስ፣ በዛ ላይ እነ ጆከር እነ ጆን የሚባሉት ተሰብስበው በቃ እንትን ይሉታል። በጣም ነው ያሳዘነኝ እግዚአብሔርን። አንዳንዴ ሀቅ ኑሯችሁ ወንጀለኛ ስትባሉ በጣም ከባድ ነው። እኔ በሆነስ ብላችሁ አስቡት። አሁን ሚኪ እንግዲህ ይኑርበት አይኑርበት እዛ እንትን ላይ የምናውቀው ነገር የለም፣ ምንም የምናውቀው ነገር የለም። ግን እኛ ብንሆንስ ብላችሁ አስቡት እና በቃ እንደዚህ ልጅቷ ሲጀመር የለመደች ናት። የለመደች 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 ናት ልጅቷ። እንዴ እኔ እኮ እነ መብረቁ ጋር ፎቶዋ ተለጥፎ አይቻለሁ። ፎቶዋ ተለጥፎ እንደውም የጎንደር ልጅ እንደውም 2,100,000 ብር ነው፣ 2,300,000 ብር ይሆን ተበልቶ ከጎንደር በጣም ብዙ ልጆች ወደ ስንት መሰላችሁ? ወደ 100 የሚሆኑ ልጆች ሁላ ተበልተዋል። እዛው አንድ አካባቢ ማለት ነው። መሬት እየሸጡ ቦታ፣ ቤት ያላቸውን ንብረት ሻሽጠው ምናምን ሰጥተዋታል። እና ልጅቷ ቀላል አጭበርባሪ አይደለችም። በሁለት በሶስት ስም ነው እንትን የምትለው የምትሰራው። አዲስ አበባ ያላት ስም ሌላ ነው፣ እዚህ ያላት ስም ሌላ ነው። ፎቶ አያሳዩም፣ ቢሮአቸውን ይቀያይራሉ። እንደዚህ እያደረጉ ነው የሚያጭበረብሩትኝ። ስንቱ ራሱን የሚስተው የሚያብዱት። እውነት እንደዚህ እኮ እየተሸወዱ ነው ባለማወቅ ባለማወቅ። ሙስሊምም ከሆኑ ወላሂ እያሉ፣ ኦርቶዶክስም ከሆኑ እግዚአብሔርን እያሉ እየማሉ፣ ጴንጤዎቹም ጌታን እያሉ እየማሉ እየተገዘቱ የሰው ልጅ ደሃን የሚያስለቅሱ እንደዚች አይነቷ ናቸው እንዴ። በፊት በፊት ያ በቃ ጅሏ የዋኋ ገንዘቧ የሚበላው የአረብ ሀገር ሴት ነበረች። አሁን ቆቅነን የሚሉትን ብልጥነን የሚሉትን አረብ ሀገር ያለነውን የሚመክሩትን ነው በጅምላ በሚሊዮን ያጭበረበረቻቸው። ስለዚህ ከዚህ በኋላ ለእኛ ለማዳም ማዳም ቤት ለምንሰራው ምክር እንዳትሰጡን አደራችሁን፣ አደራችሁን። አንፈልግም፣ ምክር አንፈልግም። እውነት መጀመሪያ ለራሳችሁ ተመከሩ። በነገራችን ላይ ውዶቼ ገንዘብ ሲመጣ ሀብት ሲመጣ እየተቀየርን ስንመጣ ጸባያችን ራሱ ይቀየራል። ትዕቢት በቃ ምን እሆናለሁ፣ ምን አደርጋለሁ፣ ምን እደረጋለሁ የሚል ትዕቢት በውስጣችን ይሞላል። ፈጣሪን መፍራት እናቆማለን። ድሃን መናቅ እንጀምራለን። በቃ ውሏችን ከሀብታም ጋር ነው። ውሏችን ካለው ጋራ ነው። ውሏችን በቃ ደህና ደህና ምግብ ከሚበላው ደህና ደህና መጠጥ ከሚጠጡት ጋራ ነው ውሏችን የሚሆነው። ብዙ ሰው ስላየሁ፣ በጣም ብዙ ሰው ስላየሁ። ስለዚህ ወጠር ወጠር ማለት አይደለም። አሁን ሚኪ በጣም ታዋቂ ነው፣ ተወዳጅ ነው። ማንም ይጠላዋል ሚኪን? ማንም ይጠላዋል? እንዲህ የሆነ ነገር ተናግሮ እኮ በቃ ሰው ሁላ ያምነዋል። በቃ already በቃ ያምኖታል። ውሽዬን ማንም ይጠረጥራል? ውሽዬን ፋሲካን ማን ነው የሚጠረጥረው እንዴ? በቃ የሆነ ሲናገሩ ምን ሲሉ በቃ ለዛቸው ምናምን እውነት የሆነ ግን ምንድን ነው አሁን ውሽዬ መጀመሪያ አካባቢ ታውቃላችሁ፣ ቪዲዮ ስትሰራ በቃ ብዙ ወርቅ gift የሚሰጣት ነበረ። አይፎኑ ምኑ ምኑ ልብሱ ሀበሻ ቀሚስ ሀበሻ ልብስ መሸጫ እንድትከፍት ሀበሻ ልብስ እንድትጀምር ብዙ ነገር የኢትዮጵያ ሕዝብ አዋጥቶላታል ምናምን። በዛን ሰዓት የነበራት ጸባይና አሁን ደግሞ በጣም more ደግሞ ታውቃ ማስታወቂያ ስትሰራ ገንዘብ ስታገኝ ምናምን በቃ የሆነ ውጥር ውጥር እያለች ነበረ።
ጥሩ አይደለም። የሆነ ሰዎችን ማናናቅ፣ ማፌዝ ምናምን፣ አሽሙር መናገር በቃ እሱ ጥሩ አይመጣም። ፋሲካ እንደዛ ነበር እያደረገች ያለችው። ይኸው ሰሞኑን ወደ ቀድሞ ሁኔታዋ ተመለሰች። እኔ እንደዛ በመሆኗ በጣም አዝኛለሁ። እውነት ለመናገር የልጅ እናት ናት፣ ለፍታለች፣ ደክማለች። ግን ጥሩ አይደለም፣ ጥሩ አይደለም። አሁን ሚኪ በፊት ትዝ ይላችሁ እንደሆነ ለተቸገሩ ምግብ ሲያበሉ ምናምን የነበረው ሚኪና አሁን ላይ ያለው ሚኪ አንድ ናቸው ወይ ብትሉኝ አይደሉም። አጠቃላይ አብሶ እዚህ ቲክቶክ ላይ ያሉ game የሚጫወቱ ሰዎች ወንዶቹም ሴቶቹም በቃ መጀመሪያ አካባቢ እንዴት እንዴት እንደሚሆኑ በቃ ትህትናቸው፣ ለሰው ያላቸው አክብሮት ምናምን፣ ብሔርን ከብሔር እንትን አይሉም። በቃ በራሳቸው mood ነው የሚራመዱት የነበረው አይደል? አሁን ግን በቃ ከፍ እያሉ ሰው እያወቃቸው በጣም እየታወቁ ገንዘብ እየተሰጣቸው ማለት ገንዘብ ማግኘት ሲጀምሩ ሁሉም ተቀይረዋል። ሁሉም ማለት ትችላላችሁ። ሁሉም በጣም ነው የሚያሳዝነው። እግዚአብሔርን በጣም ውጥር ውጥር ማለት መጨረሻው አያዋጣም። መጨረሻው ውድቀት ነው። ውድቀት ብቻ ውድቀት። እውነት እግዚአብሔር ከአግኝቶ ከማጣት ይሰውረን። እውነት ሰው ወዶን ደግሞ አይናችሁን ላፈር እንዳይለን ጸልዩ። ሰው ለሰው መድኃኒት ነው። ከእግዚአብሔር በታች ሰው ለሰው መድኃኒት ነው፣ ክብር ነው፣ ሞገስ ነው። እግዚአብሔርን ከእግዚአብሔር በታች የሰው ልጅ ለሰው አስፈላጊ ነው። እንደዛ ምናለው እኔ እንዴ አስቡት እንግዲህ አስቡት እስኪ አስቡት 53 ሚሊዮን የራሷን እኮ የንግዷን ምናምን እኮ አልነካችም። ይቺ ሴትዮ ፀጉር ቤት አላት፣ የታክሲ አላት፣ ኢትዮጵያም አላት የሆነ ድርጅት ምናምን ሶስት ነው አራት ድርጅት አላት። የራሷን ገንዘብ አንድ ነገር አልነካችም። አንድ በቃ ከድሃው ወደ ካናዳ ወስዳችኋለሁ እያለች የተቀበለችው የድሃው ብር ብቻ 53 ሚሊዮን ነው። 53 53 ነው 56 እንጃ 53 መሰለኝ ረሳሁት። አስባችሁታል? እግዚአብሔርን ግን ይቀናታል ወይ ነው ለነገሩ። እንደዚህ አይነት ሰው ክፉ፣ አጭበርባሪ፣ እንደዚህ አይነት መጥፎ ሰዎች አይታመሙም፣ ቶሎ አይሞቱም። በቃ የሰው ልጅ እያሰቃዩ ይኖራሉ። ግን መጨረሻቸው አሟሟታቸው በጣም ያስጠላል። የዘረፉትን ገንዘብም ሳይበሉት ነው አሟሟታቸው ራሱ ያስጠላል። እውነት ግን ደግሞ አስቡት የስንት ሰው ህይወት እንደሚመሰቃቀል። 53 ሚሊዮን ብር ስንት ሰው ሊሆን ይችላል እሷ ጋር የሄደው? ስንት ሰው ሊሆን ይችላል እሷ ጋር የሰጣት? ለምሳሌ ከ30 ሺህ ብር ብንጀምር፣ ከ20 ሺህ ብር ቢጀመር ብላችሁ አስቡት። ድሃ ድሃው አነስ አነስ ያለ ቢያንስ እስከ 100,000 ብር፣ ከ20 ከ30 እስከ 100,000 ብር ባለው ቢሰጥ፣ ያላቸው ደግሞ እስከ 1 ሚሊዮን እስከ 2 ሚሊዮን ከዛም በላይ ቶሎ እንዲፋጠንልን እያሉ ይሰጣሉ። ስንት ሰው እጇ ላይ እንዳለ እውነት የስንት ሰው እንባ እጇ ላይ እንዳለ እግዚአብሔርን በስመ አብ ወወልድ ወመንፈስ ቅዱስ በጣም ከባድ ነው። ማርያምን እንደ እኔ ያለ ምክንያት 5 ብር ከጠፋችብኝ እንዴት እንደምበረብር ሻንጣዬን፣ ቦርሳዬን፣ አልጋዬን ምናምን ለምን ያለ ምክንያት መጥፋት የለበትም። ለምን 5 ሳንቲም አትሆንም? ወይኔ ሰው ግን እኔ ግን ድፍረታቸው ጭካኔያቸው እንዴት ነው ያስቻላት? እንዴት ነው ያስቻላትኝ? አሁን ልጁን እሳት ላይ ጥዳው እንደዚህ የምትሄደው ሚኪን እኔ እኮ እንደዚህ ሲያወራ ሲያለቅስ ሲጮህ ሲናደድ ሲበሳጭ እኮ በሌላ account እያየችው እየሳቀች ይሆናል። እውነት በጣም የገረመኝ ደግሞ ሀቢባ የፀጉር ማስታወቂያ ሰርታላትኝ ብር ስትላት ሚኪ ይልክልሻል ብላ 100,000 ብር ከሚኪ አስልካለች። ከራሷ እኮ 5 ሳንቲም አታወጣም እቺ ሴትዮ። አስቡት ሚኪን ከኢትዮጵያ ዱባይ ድረስ አስመጥታ እሱ ያለው ሆቴል ነው። ቆይ ዛሬ፣ ቆይ ነገ፣ ቆይ ዛሬ፣ ቆይ ነገ እያለችው ልምጣ ወይ ልየው ወይ እያላት ማስታወቂያ ለመስራት ማለት ነው። በቃ ህዝቡ ማለት ታክሲ ስላላት ታክሲዎቹን ለማስተዋወቅ ነው እንግዲህ ከኢትዮጵያ ድረስ ያስመጣችው። በዛው ደግሞ ምንድን ነው ካናዳ መሄድ የምትፈልጉ የሚል ማስታወቂያ ቆይቷል። ይሄስ አይቼዋለሁ። አሁን ይኸው ልጁን እሳት ውስጥ ከታው፣ መቀመቅ ውስጥ ከታው፣ እሷ ጠፋች። ይሄ ልጅ አሁን እንዴት ነው የሚወጣው? ማነውስ የሚግባባው? ማነውስ የሚሰማው? አሁን እኮ ብቻውን ነው፣ ብቻውን እያወራን ያለው፣ ብቻውን እየተጋፈጠን ያለው። ማንም የለውም እሱ፣ ማንም አጠገቡ ማንም የለውም። ሁሉም ተቀይሮበታል። ሁሉም ተቀይሮበታል። እግዚአብሔርን ከእንደዚህ አይነት ነገር ፈጣሪ ይሰውረን። እውነት ከእንደዚህ አይነት ነገር እግዚአብሔር ይሰውረን። እንደው ጸልዩ፣ ደግሞም ደግሞ ብልጥ ሁኑ። እንደ ሙሉ ለሙሉ ሰውን አትመኑ፣ ጥሩ አይደለም። በቃ ጊዜው በጣም ከፍቷል። በጣም እፍ እውነት በቃ ሚኪ ሲያለቅስ እንዴት እንዳሳዘነኝ እውነት ምስኪን። በቃ እንዳለ እዛ guest ላይ ያለው ሰው ሁሉ በጥያቄ እያፋጠጠው ነው። በቃ ሲብስበት ጮኸ፣ መጮህ ጀመረ። በቃ መጮህ ጀመረ። እውነት በጣም እኮ ከባድ ነው። በጣም አስባችሁታል? ስንቱ ሰው መሬቱን ሽጦ፣ ቤቱን ሽጦ፣ ያለ የሌለ ንብረቱን አሟጦ ሽጦ ካናዳ ለመሄድ ለማይሳካው ለማይሆነው ነገር ንብረታቸውን ጊዜያቸውን ከክፍለ ሀገር ወደ አዲስ አበባ ለመምጣት ያለው ወጪ ያለው ፈተና እና ሚኪ ደግሞ አስባችሁታል? ወደ ኢትዮጵያ ከኢትዮጵያ ሲመጣ በራሱ ትኬት ነው፣ ያው ሆቴል የምግብ የምናምን በራሱ ነው። ከዛ ወደ ሲመለስም እንደዛው ነው። ግን ያው ደህና ገንዘብ ብዙ ብር እንደሚከፈለው ስለነገረችው አምኗት መጣ። እሱም ራሱ እኮ ከሳስሯል። በዛ ላይ ወንድሙ 500,000 ብር ምንድን ነው አበድሯታል። ለዚቹ 500,000 ብር አስቡት። በስመ አብ ወወልድ ወመንፈስ ቅዱስ። ስንት ብር ማለት ነው? 46,000 ድርሃም በኢትዮጵያ በ30 እንደ 30 45ቱን ተውትና በ43ቱ ወይ በ44 አባዙት ስንት እንደሚሆን እግዚአብሔርን ወይኔ ወይኔ ወደ 3 ሚሊዮን ምናምን ይሆናል። ከ3 ሚሊዮን ያልፋል። እርግጠኛ ነኝ፣ እርግጠኛ ነኝ ከዛ ያልፋል። ኧረ ምን ከዛ ያልፋል? አራት ይሆናል እንጂ። አይ አራትስ አይሆንም። 3 ሚሊዮን ወይ 3,300,000 ወይ 3,500,000 እንደዛ ከሆነ። ምስኪን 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 እንደዛ ለፍታ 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 excuse me እያለች ፀጉሯን 10 ጊዜ ቢጫ፣ ቀይ፣ ጥቁር ቀለም እየተቀባች መከራዋን አይታ ያገኘችውን ገንዘብ ይህን ሀበሻ ቀሚስ እየሸጠች፣ ዊግ እየሸጠች፣ excuse me እያለች፣ game እየተጫወተች ሌሊቱን ቀኑን ያፈራችውን ንብረት አሳጣቻት። ግን ምንም አልመሰላትም። እውነት ነው። ግን ቪዲዮ ስትሰራ እውነት ምንም ሜካፕ አልተቀባችም፣ filter አላደረገችም። እንግዲህ እንደ ድሮ ሁና ነው የመጣችው፣ ሽቲዋን ለብሳ የኔ እናት። ኧረ ወይኔ! ቆይ ሚኪ አሁን የሚከፍለው ማለት ነው የታክሲውን ብቻ ነው ወይስ 50 ስንት ነው? 53 ሚሊዮኑን ነው የሚከፍለው? እንዲህ የታክሲውን እኔ ማስታወቂያ የሰራሁት የታክሲውን ነው። ስለዚህ የታክሲዎቹን እከፍላለሁ ስላለ 1 ሚሊዮን ምናምን ብር መሰለኝ እሱን እከፍላለሁ ስላለ ሌሎቹ የእሱን ማስታወቂያም ሳያዩ ምናምን የጀመሩትም በቃ ሚኪን እንዳለ ተጠያቂ ያደረጉት ማለት ነው። ምስኪን ሚኪ game ላይ እንደሚጮኸው መስሎት ይጮሃል፣ ዝም ብሎ ይጮሃል። ሙኒት ቀስ በል ትለዋለች። ሙኒት የምትጠይቀው ጥያቄ ሌላ፣ እሱ የሚመልሰው ሌላ።
ተስፋዬ የሀረርጌው ለሚኪ የሚጠይቀው ጥያቄ ማለት በጣም ቀላል ነው። አንዴ ሁለት የሚመልሰው ነገር ነው። ሚኪ ስለተናደደ የሚመልሰው ሌላ፣ በዛ ላይ ጩኸቱ፣ ንግግሩ በጣም ከባድ ነው። እግዚአብሔርን ምስኪን። እና ለማንኛውም ውዶቼ like፣ share፣ subscribe እያደረጋችሁ አበረታቱኝ እላችኋለሁ። ማሮቼ አትለፉኝ። እኛ የሰው ገንዘብ አንወስድ፣ በራሳችን በራሳችን ነው በጉልበታችን በላባችን ጠፍ አድርገን ነው ማስታወቂያ ሰርተን አንል ምን አንል። እውነት እንደኔ አይነቶቹን እንቁ ድሃዎች አበረታቱን፣ አበረታቱን። በቃ እውነት አግዙን፣ አግዙን፣ እግዚአብሔርን አግዙን። የምታግዙን ምንድነው? Like፣ share፣ subscribe በማድረግ። እውነት እኛ ገንዘብ አንለምንም፣ በራሳችን ማደግ ነው የምንፈልገው። ያው ቢያልፍልን ማለት ነው። ኧረ ወይኔ ጉዴ! እና ለማንኛውም እወዳችኋለሁ፣ አከብራችኋለሁ። ሰላም እደሩ ውዶቼ። Bye bye። Subscribe አድርጉ።